ተምር አተላውን ለእንስሳዎች መስጠት ይቻላል?
ስሙን ጥሩ ስም መሰየም አለበት። ጥሩ ስም ያልሰየመ አባት መብቱ ስላላደለ ቢቀየርበት ሊቀየም አይገባም።
እና ሁሌ ጁምአ ጁምአ ሰላተል ጋይብ ሁሌ ያሰግዱናል እና ይቻላል?
አንድ ሰው ጾመኛ ሆኖ ከከፈረ ያ ጾም እንትን ያንን ጾም እንትን ማለት አለበት። 2 ወር ነው መጾም ያለበት።
ጥያቄ ነበረ እና ቁርአን መሳም ክልክል ነው ይባላል። እንዴት ነው ይሄ?
ወላሂ ክልክል ነው፣ ክልክል ነው።
ከአላህ ውጭ ለሆነ አካል ስለት መሳል ይቻላል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ለምሳሌ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምራለን። ለኢስላሞች አንድ like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
መርሐባ።
ጥያቄ ነበር ኡስታዝ።
እሺ።
ከአላህ ውጭ ለሆነ አካል ስለት መሳል ይቻላል?
ከምን? ከአላህ ውጭ ለሆነ
አካል ስለት መሳል ይቻላል?
ለምሳሌ ለገብርኤል።
ለምሳሌ ገብርኤል እንደዚህ በ19 ምናምን እያሉ የሚያከብሩት አለ አይደል? በሱ ቀን መሳል።
አዎ፣ ለገብርኤል፣ ለሚካኤል፣ ለሸኾቹ፣ ለነብዩ፣ ለሙሳ፣ ለዒሳ፣ ለኢብራሂም፣ ለኑህ አይቻልም። ለየትኛውም
ሳለቅ የተሳልኩትን እሳ
አሁን አንድ
ለማንም ስለት በፍጹም ከአላህ ሌላ ካልሆነ ስለት አይቻልም፣ የተከለከለ ነው። መን ነዘረ ሊገይሪላህ ፈቀድ አሽረክ ነው። ከአላህ ሌላ ላለ አካል የተሳለ ሰው ሽርክ ገብቷል ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ሁለተኛው ስለት ምንም ፋይዳ የለውም። ስለት ምንም የሚያመጣው ለውጥ ስለሌለ ምንም ብትጨናነቁ በራሳችሁ ላይ ስለት አታምጡ። ሐታ ልሰግድ፣ 1000 ረክዓ ልሰግድ፣ መካ ልሄድ፣ መዲና ልዘይር ምናምን ብላችሁ እንትን አትበሉ፣ አትሳሉ። ሶስተኛው ስለት ተስላችሁ ከአላህ ውጭ ለሆነ አካል ተስላችሁ ከነበረ መሙላቱ ሐራም ነው። መሙላት የለባችሁም፣ ማፍረስ ነው ያለባችሁ። ለገብርኤል ምንጣፍ ልካለሁ ብለሽ የተሳልሽ ሴት ለገብርኤል አይደለም ለጄላኒ አይደለም ለምንም መሳል ስለማይቻል ከአላህ ውጭ አይሆንም። ግን የሆነ መስጂድ አነጥፋለሁ ብላችሁ ከተሳላችሁ መሙላት ግድ ይላችኋል፣ ለአላህ ስለሆነ ማለት ነው።
እሺ፣ ባረከላሁ ፊክ ኡስታዝ።
አላህ ይባሪክ ፊክ።
ጥያቄ ነበረ እና ቁርአን መሳም ክልክል ነው ይባላል። እንዴት ነው ይሄ?
ወላሂ ክልክል ነው፣ ክልክል ነው ብሎ እንዲህ የሚያስቀጣ ነገር አድርጎ ማየት ሳይሆን ቢድዓ ነው። እንደዚህ ያለ ነገር አልተገኘም። ቁርአንን የሳመ ይሄን ያህል አጅር አለው፣ ስትጨርሱ እንደዚህ አድርጋችሁ ግንባራችሁ ላይ አድርጋችሁ ሳሙት የሚል ነገር ሰለፎችም አላሳዩንም። እንደዚህ ያለ ነገር አልተገኘም ነው እንጂ እኮ እንዲያው ይህን ያህል ወንጀል ሆኖ እንደ ትልቅ ወንጀል የሚያስቀጣ ሆኖ ማለት አይደለም። ላኪን አንዳንዱ ያንን ማድረግ ትልቅ ዒባዳ አድርጎ የሚቆጥረው ነገር አለ። ይሄ ዒባዳ መሆኑን ነቢ ሰለላሁ ዐለይሂ ወሰለም አላስተማሩም። አላህ በቁርአን አልሰማራ፣ ነቢ በሐዲሳቸው አላስተማሩም። ሐታ ሰለፎች እንኳን በዚህ መልኩ ላይ ይህንን ያደርጉ ነበር የሚባሉ ሰዎች ብዙ አላስታውሱም።
እንጂ ክልክል አይደለም ማለት ነው።
አታርጉት ማለት ነው። በእጃዙ ሐራም ነው ምናምን ነው ብሎ ሳይሆን አታርጉት፣ ምን ያደርግላችኋል? አጅር እንዳለው ያልተነገረው ነገር ለምን ትሰሩታላችሁ? ናም። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
አዎ።
ጥያቄ ለመጠየቅ ነበር።
እሺ።
አንድ ሰው ጾመኛ ሆኖ ከከፈረ ያ ጾም እንትን ያንን ጾም እንትን ማለት አለበት። 2 ወር ነው መጾም ያለበት።
ከከፈረ?
አዎ።
ከከፈረ ምን እሱን የመክፈር ሳይሆን እስልምናውን እንደገና ነው እንጂ መጀመር ያለበት ሀ ብሎ ነው። እስከዚያ በፊት ያለው እኮ በሙሉ ዜሮ ነው የሚሆነው።
ሳይሆን በውስጡ ዝም ብሎ በውስጡ ማለት ነው። አሁን መክፈር ማለት ከፈርኩኝ ነው አይደለም? አሁን መክፈር ማለት
መክፈር
ከእስልምና መውጣት ማለት እንዴት ነው? አሁን
መስቀል ቢሳለም ሂዶ ወይ ነብዩን ቢሳደብ አላህን ቢሳደብ ከፈረ ማለት ነው።
በውስጡ ግን አይ እኛ ሃይማኖት ዝም ብሎ ሰይጣን እንትን ቢለው ግን አልከፈረም ማለት ነው አይደለም?
ላላ ማሰቡ አይደለም መናገሩ መተግበሩ ነው የሚያከፍረው።
በአፉ መናገር አለበት።
ካልተነገረ አይከፍርም። ውስጥ የሚያሳስበው ይሄ ሰይጣን ነው፣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ መተው ነው
እንጂ በአፉ ካልተናገረ አይከፍርም።
አዎ።
እሺ፣ እናመሰግናለን።
መርሃባ። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ኡስታዝ።
አይዋ።
እንትን እኛ ሰፈር የሆነ መስጊድ አለ፣ ትንሽዬ መስጊድ የሰፈር።
አዎ።
እና ሁሌ ጁሙአ ጁሙአ ሰላተል ጋይብ ሁሌ ያሰግዱናል። እና ይቻላል? ልክ ነው?
ወላሂ ሶላተል ጋኢብ ሁል ጊዜ መስገድ መቼም በረሱል ሰለላሁ ዐለይሂ ወሰለም አልተሰማም። ሶላተል ጋኢብ አሰግደዋል ነብይ ሰለላሁ ዐለይሂ ወሰለም። ያው የሚያሰግዱት በእኛ በኢትዮጵያው ንጉስ ላይ ማለት ነው። እና እንግዲህ ያልተሰገደበት በሆነ ነው ሌላ ሰው በሰገደ
ጀናዛ የለም።
ጀናዛ የለም። አዎ።
ሰላተል ጋይብ ኢማሙ ሁሌም ጁሙአ ጁሙአ ያሰግዳሉ።
እኮ ሌላ ሀገር ሰው ጀናዛው ላይ ያልተሰገደበት ሰው ሊኖር ይችላል ብለው ይሆናል። ወይም ደግሞ
ለሞቱት ለአሊሞቻችን ምናምን ብለው ይነይቱና ለሁሉም
ለምናችን ለምናችን ይላሉ።
ለሞቱት ለአሊሞቻችን ምናምን ብለው ይነይቱና ለሙስሊም ለእህቱ ለወንድሞቻችን ለአሊሞቻችን ብለው ይነይቱና ከዛ በኋላ ያሰግዳሉ።
አዎ። ሁልጊዜ ባያደርጉ ጥሩ ነው።
እና እንዴት ይታያል?
ሁልጊዜ ባያደርጉ ጥሩ ነው። ሁልጊዜም አይደረግም፣ በየቦታው አይደረግም።
ግን አልፎ አልፎ ከሆነ ችግር የለውም።
አልፎ አልፎ ምንም አይደለም። ምክንያቱም ሊሰሙም ይችላሉ። ያልተሰገደበት ወይ ወድቆ የቀረ ቦታ ላይ አውሬ የበላው ያልተሰገደበት ይኖራል በሚል ለይቶ ሊያደርጉ ይችላሉ እንጂ ሁልጊዜ በየጁሙአው ለምን ሰኞ ሐሙስስ ለምን አይሰገድም? ስለዚህ ሁልጊዜ መሰገድ ተገቢ ስላልሆነ ነው
እንጂ አልፎ አልፎ ከሆነ ቢድዓ አይሆንብንም።
ችግር ኢንሻአላህ ኢንሻአላህ።
ሽክራን።
ጀዛኪላህ። አባቴ ያወጣልኝን ስም ቀየርኩት በራሴ አለ እና በላቸው ብሎ ቢያወጣልህ ታዲያ በላቸው ሁነህ ልትቀጥል ነው? ብትቀይር ምን ችግር አለው? ቹቹ ብሎ ቢያወጣላት በኋላ ዘይነብ ብላ ብታወጣ እሷ ፋጢማ ብላ ብትቀይር ምንም ችግር የለውም። Document ጋር ከተያያዘ በኋላ ያለ ነው እንጂ ችግሩ። እንደዚህ ያሉ ስሞችን መቀየር ጥሩ ነው። አባትም أن يحسن اسمه ነው እኮ፣ ስሙን ጥሩ ስም መሰየም አለበት። ጥሩ ስም ያልሰየመ አባት መብቱ ስላላደለ ቢቀየርበት ሊቀየም አይገባም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አዎ።
ሱቅ ነበረኝና ሱቁን ስጀምረው 25%ቱን ለአላህ በቃ የሆነ ነገር አደርጋለሁ ብዬ ነው የከፈልኩት። 25%ቱን ለምሳሌ አሁን ከ100 ብር ትርፍ ባገኝ 25 ብሩ በአላህ ድርሻ አረኩና ከፈልኩት።
አዎ። ምን አረኩትና?
25%ቱ በቃ ለሌላ በቃ የሆነ ለሰደቃ ለምናምን እንደዚህ ብዬ ነው ያሰብኩት። በቃ ለአላህ ድርሻ ብዬ ነው የከፈትኩት ማለት ነው።
እሺ።
እና እንዴት ነው ማድረግ?
ከፈልኩት ማለት ነየትሽው
አመት ሲሞላው ነው እና እንዴት ነው የማደርገው? ስለማከር ነበር። አመት ሞላው አሁን ሱቁ።
ከፈልኩት ማለት ነየትኩኝ ለማለት ነው አይደል? ነየትኩኝ 50 ብር ባገኝ
100 ብር ባገኝ 25 ብሩን
125%ቱ
አዎ።
75 ለኔ ነው፣ 25 ለአላህ ብያለሁኝ ነው።
አዎ።
እሺ። እና የተገኘ ነገር አለ ነው አለሽ የተገኘ?
አሁን አመት ሞላውና ሂሳብ ልሰራ ነው።
ሂሳብ ልትሰሪ ነው። ስለዚህ
አዎ።
100,000 ብታገኚ 25,000 አለብሽ ማለት ነው አንቺ።
አዎ።
አይደለ?
አዎ ልክ ነው።
25,000ውን ለበጎ ቦታዎች ታውያለሽ። ለመስጂድ
ምን ላይ ላውለው?
ለመስጂዶች፣ ለየቲሞች፣ ለመስጂዶች፣ ለየቲሞች፣ ለመድረሳዎች፣ ለተቸገሩ ሰዎች፣ አዲስ እስላምን ለሚቀበሉ ሰዎች ማለት ነው።
Okay መርሐባ።
ጀዛኪላህ ኸይር።
አሰላሙ አለይኩም።
ባረከላሁ ፊክ። ያሲን ስም አይደለም፣ የነብዩ ሰለላሁ ዐለይሂ ወሰለም ስም ነው መስሏቸው የሚሉ ሰዎች አሉ። ያሲን የነብዩ ስም ነው፣ ጧሃ የነብዩ ስም ነው የሚል ነገር ምንም ማስረጃ የለውም። ፊደሎች ናቸው። ጧ ጣ ፊደል ነው፣ ሃ ሃ ፊደል ማለት ነው። ያ ያሲን ሲን ነው እንጂ በትክክል የነብዩ ሰለላሁ ዐለይሂ ወሰለም ነበር የሚል ሙፈሲሮቹ ሰነድ መጥቀስ አልቻሉ። እኔ ግን ዘፈን እሰማለሁ፣ ችግር አለው ወይ? አለው እንዴ? አዎ ችግር አለው። ዘፈን መስማት እንኳንስ በጾም ላይ አይደለም ከጾም በፊትም ችግር አለው። ዘፈን የሚወድ ዘፈን የሚያዳምጥ ከቁርአን ጋር ጠብ አለው ማለት ነው። ሚዝማሩ ሸያጢን የሰይጣን መዝሙሮች ማለት ናቸውና ዘፈን ላይ ባካችሁ ጥንቃቄ አድርጉ። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሰላም ናችሁ?
እንደምን ናችሁ?
ጥያቄ ነበረኝ።
መርሐባ።
ኸምር አተላውን ለእንስሳዎች መስጠት ይቻላል? የኸምር አተላ።
ኸምር ጋር የተያያዘ ነገር በሙሉ ክልክል ነው። ኸምር ጋር የተያያዘ ነገር በሙሉ የማያሰክረው እንኳን ቢሆን የተከለከለ ነው። ተተበላሸ በኋላ እንኳን ማስከር ካቆመ በኋላ እንኳን። ስለዚህ ከሱ ጋር የተያያዘን ነገር ለምንም አገልግሎት አታውሉ።
ኸምርነቱ ለቆት አተላ ነው መጨረሻ ላይ ቀረው።
አረ እሱማ ጭማቂው ማለት ነው እኮ አይደል? እሱንም ቢሆን አትጠቀሙ፣ አትሽጡ።
ጭማቂው ሳይሆን ያው ተጠጥቶለት የቀረው ይሄ ዲንካው ነው አይደለ? እንትን የሚባለው አተላ የሚባለው።
አተላ ማለት ተጨምቆ ተጨምቆ የቀረው ይሄ ምንድነው? ዝቃጩ ማለት ነው።
ጠጥተውለት ዝቃጩ። አዎ
እሱ ማለት ነው። እሱ ማለት
እና
አያሰክርም ምን አይልም ነው እንደንትኑ ላ ግን ከሱ ጋር ግንኙነት ያለው ነው። ውሃ አድርገንበት የማያሰክረውንስ እንጠቀም ወይ ለመድኃኒት እንጠቀም ወይ ቢባሉ ነቢ ሰለላሁ ዐለይሂ ወሰለም አይሆንም አሉ።
መርሐባ። እሺ ባረከላሁ ፊኩም።
ጀዛኩሙላሁ ኸይራን።
ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
እንትን ለሕክምና ለእንትን ላብራቶሪ ደም መወሰድ ጾምን ይፈታል እንዴ?
አያስፈታም።
አያስፈታም።
አዎ የሕክምና እንትኖች መርፌዎች እና የሚወሰዱት ደም የሚሰጠው ምናምኑ የሚያበላሸው መቼ ነው? ለምግብ በሚሆንበት ጊዜ ነው። ለምግብ የሚሰጥ ደም ካለ ለምግብ የሚሰጥ ሌላም የምግብ ነክ ግሉኮሶች ከሆኑ ሊያስፈጥሩ ይችላሉ። ሌላው የሕክምና ነገሮች endoscopy ውስጥ የሚገባ ከሆነ አካል ውስጥ የሚገባ ከሆነ እንጂ ከዚያ ውጭ ያለው አይበላሽም አያበላሽም ብለውናል ዑለማዎች።
እሺ ሹክራን ጀዛከላህ። ላላህ ብዬ ወዶታለሁኝ። ዱዓ አድርጉልኝ።
ጀዛኩሙላህ ኸይር። አላህ ይውደድሽ። ጀዛኪላህ ኸይር። ባረከላሁ ፊኪ። ሐጃሽን አላህ ሱብሓነሁ ወተዓላ ያውጣልሽ፣ ከምትመኘው በላይ አላህ ያደርግልሽ ኢንሻአላህ። ኡስታዝ አንድ ሰው ሰክሮ ኒካህ ቢያወርድ ይያዛል ወይ? አዎ። ማለት ሰክሮ ማለት ጠጥቶ ምናምን ነው ወይ ተበሳጭቶ? የሰከረ ሰው ተቀባይነት የለውም ስለሚል ጠጥቼ ነበር ይላል ጎረምሳው ሁሉ እየመጣ። አጣሩ። ለማንኛውም በትክክል እውነት እንደዚያ ነው ወይ ነው። እንጂ ሰክሮ የሚፈታ ፍች አይሆንም የሚል ነው ሰሒሁ ምን አቅዋል ዑለማ። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ናም።
አለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ ነበር።
መርሐባ።
ሰላት ጀምዓ ተከትለን ስንሰግድ ፋቲሃን አንዳንድ ጊዜ ሳንጨርስ ሩኩ ይወርዳሉ። ስለዚህ ሶላታችን ትክክል ይሆናል? እኛ ፋቲሃን ሳንጨርስ
ጨርሳችሁ መድረስ ከቻላችሁ ጨርሳችሁ ድረሱባቸው። አለበለዚያ ጨርሳችሁ መድረስ የምትችሉ ከሆነ ጨርሳችሁ ሱጁድ ሩኩዕ አድርጉ።
ፋቲሃን ጨርሰን እነሱ ሩኩዕ እንዲወርዱ ግዴታ ፋቲሃን መጨረስ አለብን።
ሁለት አይነት ነው። አንደኛ ጨርሳችሁ ሩኩዕ ላይ እያሉ የምትደርሱባቸው ከሆነ ጨርሳችሁ ፋቲሃን ሩኩዕ አድርጉ እነሱ ጋር። ሩኩዕ ላይ ሳትደርሱባቸው የሚያመልጧችሁ የሚሆን ሆነ እንደሆነ የቻላችሁትን ያህል ቀርታችኋል፣ ሩኩዕ አድርጉ አብራችሁ። እርጉዝ ሁኜ አንድ ምስኪን እያስፈጠርኩኝ ነበር ያለፍኩት። በዚህኛው አመት ደግሞ እያጠባሁ ነው። ምን አለብኝ ነው? ምንም የለብሽም። ባለፈውም ያረግሽው ዝም ብለሽ ነው እንጂ ወጅወብሽ አይደለም። እርጉዝ የሆነች ሴት ጾም አይወጅባትም፣ ስትወልድ ነው የሚወጅባት። ፊዲያም መክፈል የለባትም፣ ገንዘብም አትከፍልም። ስታጠባም እንደዚሁ ገንዘብ መክፈል የለባትም። መቼ ነው ታዲያ ልጁ ጋር መውለድ ስታቆም ወይም መጾም በምትችልበት ጊዜ በየትኛውም ጊዜ ቀዷ ብቻ ነው የምታወጣው ያለምንም ከፋራ። ከ10 ዓመት በኋላም ቢሆን ከ10 ዓመት በኋላም ቢሆን ከቻለች ነው ማዘግየት የሌለባት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ጥያቄ ነበረኝ። ሴቶች በሰርግ ላይ በምን ላይ ሴት ብቻ የተሰበሰበበት ቦታ ከበሮ እና የሆነ እንደ ዘፈን ነገር እንትን እያሉ ይቻላል እንዴ?
ለብቻቸው ከሆኑና ሴቶቹ ብቻ ናቸው አይደል?
አዎ ሴቶች ብቻ።
ሴቶች ብቻ ሙዚቃ መሳሪያ ሳይጠቀሙ ዘፈኑ ደግሞ የሚባለው ቃሉ እዚያ ውስጥ ስሜት የሚያነሳሳ ወይም መጥፎ ነገር ያለበት ካልሆነ ምንም ስለ ሰርግ የሚያወራ ከሆነ ምንም ችግር የለም። ባል ሚስቱን ውዱ ያጠፋል ወይ? ባልና ሚስት፣ አባትና ልጅ፣ እህትና ወንድም ቢነካኩ ውዱ ይበላሽባቸዋል ወይ የሚለው ጥያቄ የመዝሀብ ልዩነት አለ። ቢሆንም ግን ሰሒሁና ማስረጃው የሚያሳየው ባልም ሚስትም ወንድምም አባትም ውዱ አያበላሹም ነው የሚባለው። ውዱ አያበላሹም።
ባልና ሚስት ሱና ሶላት በየዓ መስገድ ይችላል? ተሀጁድ ነው አይደል?
ባልና ሚስት
ሱና ሶላት
አብረው መስገድ ይችላሉ። አዎ
ውትርንም
ዊትርንም ተሐጁዱንም ሊሰግዱ ተራዊሑንም ሊሰግዱ ይችላሉ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሸይኽ ጥያቄ ነበረኝ።
አዎ።
የእናት የአባቷ ቤተሰቦች የሚኖርበት ቦታ ሩቅ ነውና ለኒካህ እንዲቀርቡ ቢፈለጉም ያው በስልክ ማግኘት አልተቻለም እና የእናቷ ቤተሰቦች ኒካውን አሰሩት። በአካባቢ የሚኖሩ ያው ሸህ ናቸው። እሳቸው ባሉበት የእናቷ ቤተሰቦች ባሉበት ኒካው ታሰረና ይሄ ኒካህ እንዴት ይታያል?
ሸሁ ምን አሉ? የመራቃቸው ምክንያት አሳምኗቸው ነው?
አዎ የአባቷ ቤተሰቦቹም አባትየውም መገኘት አልቻሉም።
ያውቃሉ? አባትና የአባት ዘመድ ባል እንደመጣላት ያውቃሉ?
አያውቁም፣ የሉም። ሲጀመር ያሉበት ቦታ ሩቅ ናቸው፣ ሩቅ ነው፣ ኔትወርክም የለ፣ በስልክ መገኘት አልተቻሉም።
አላኩል ሐል ጊዜ ተወስዶ መፈለግ ያለበት ነገር ላይ ችላ ብላችሁ እንትን ማለፍ የለበትም። ግን ትዳሯ የሚበላሽባት ህይወቷ የሚያልፍባት ከሆነ የአካባቢው ቃዲ ጋር ሄዳችሁ የእናት ዘመዶች ባሉበት ልድሯት ትችላላችሁ። ቃዲው ይዳራት፣ ቃዲው ነው መዳር ያለበት። ጀዛኪላህ ኸይር።
ተራዊህ ስንሰግድ ሴቶች ሆነን በጀማ ስንሰግድ ማለት ነው። እነሱ እኔ ከፊት መቅደም አይቻልም እና ከጎንና ከጎን ከሁለት በኩል ነው የሚሆኑት፣ እኔ ከአንድ በኩል ነው የሚሆኑት።
አዎ፣ መሀል ላይ ትንሽ ቀደም እኮ ነው የምትለው እሱ። መሀል ላይ ትንሽ ቀደም ትበል ነው የሚሉት ፉቃሃዎቹ። እንግዲህ በጣም ቀድማ ለብቻዋ ሁና ከሰገደች ትችቱ ውስጥ በራሳቸው ሲተቻቹ ሶላታቸው እንዳይበላሽ ብለው ነው ይላሉ። አላቅም። ለማንኛውም እኔ የማውቀው በፊቅ የቀራሁት ልክ እንደዚህ ተጣቶቻችን መካከል መሀሏ ጣት ትንሽ ረዘም እንደምትል እንደዚያ ቀደም ብላ እሷ ታሰግዳቸው ነው። እንደ ወንዱ ፈንጠር ብላ ለብቻዋ አትሁን ለማለት ነው።
ያኔ ከጎንና ከጎን ለምሳሌ ሶስት አራት ብዛት ይኖራል።
በጎን ይቀመጣሉ ማለት ነው እኮ ታዲያ እነሱ በጎን
ከጎንና ከጎን ነው የሚሆኑት ወይንስ ከአንድ በኩል ብቻ ነው የሚሆኑት?
በሁለቱም።
ጀዛኩሙላሁ ኸይር።
ባረከላሁ ፊክ።
በስልክ መከታተል ይቻላል ቁርአንን በስልክ?
አሃ፣ ቁርአን ይዞ መከታተል።
አዎ።
ጠይብ ጠይብ፣ ምንም ችግር የለውም። ቁርአን ይዞ መከታተል ይቻላል። ባይሆን እንደው ቁርአኑን ስታስቀምጥ፣ ስታነሳ፣ ስትከፍት ልክ ሶላት የምትሰግድ የማትመስል ደረጃ መደረስ የለበትም፣ ጥንቃቄ ባለበት እንጂ። ለምሳሌ የኪስ ቁርአን ይዘህ ስትከታተል ቆይተህ ኪስ አድርገህ ሩኩዕና ስጁድህን አድርገህ ስትነሳ እንደገና ገልጠህ ብትከታተል ጥሩ ነው፣ ችግር የለውም። ናም። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ ነበረኝ ሼክ።
መርሐባ።
እንትን እድር አይቻልም ይላሉ እና እሱን ለመጠየቅ ነበር። እንዴት ነው?
እድር አይቻልም? እድር ይቻላል፣ ምንም ችግር የለውም። እድር ማህበራዊ ህይወት ነው፣ ተዓውን አለል ቢር ነው፣ ለኸይር ስራ ላይ መተባበር ነው። ባይሆን እድሩ ውስጥ ምን ይሰራል? እስላም የማይፈቅደው ነገር ውስጡ የሚሰራ ከሆነ አይቻልም። እድር ብቻ አይደለም፣ ሰርግም፣ ሰርግ ሱና ነው። ሰርግ የሚያረግ ሰው ውስጡ አላህ የማይወደው ነገር የሚያደርግ ከሆነ ሱናው እንትኑ ሰርጉም ሐራም ይሆናል። ባረከላሁ ፊክ።
ቁርአን ለማንበብ ዛሬ እንደው በቃ በስልክ ስለሆነ አብዛኛውን ያለው ውዱ ዝም ብለን እናነባል ይቻላል?
አዎ፣ ችግር የለም።
ችግር የለውም።
ኢንሻአላህ።
እሺ፣ ጀዛኩሙላህ ኸይር።
ባረከላሁ። ናም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ሰው አስር ሰግዶ ተኝቶ በዛው ፍጡር ሰዓት ቢደርስ ማለት ነው።
እዛው ፍጡር ቢደርስ
እየተኛ እያለ መግሪብ ካለፈ ማለት ነው።
አዎ።
የሱ ጾም እንዴት ይሆናል?
ምን ችግር አለው? ከሱቢ ጀምሮ እስከ መግሪብስ ቢተኛ?
አይ ተኝቶ ሳይፈጥር ማለት ነው፣ መግሪብም ያልፋል።
ለምን እንደው የማይሰግደው? ያው አልነቃም፣ ተኝቷል።
አይ ሰግዶ ማለት ነው። ይኸው ለምሳሌ አስር ሰግዶ በዛው ተኛ።
ከዚያ ማንም የሚያነቃው የለም ወይም አትንኩኝ ብሏል። መግሪብ ደረሰ።
ማንም በጠገቡ የለውም፣ ማንም በጠገቡ የለውም፣ ብቻውን ነው ያለው።
መግሪብ አለፈ፣ ዒሻም አለፈ፣ ዒሻ ገባ። ከዚያ ሲነቃ ሌሊት ሆኗል።
አዎ።
ምን ችግር አለበት ታዲያ?
እሺ።
መን ናመ ዐን ሰላቲን አው ነሲየሃ ፈልዩሰሊሃ ኢዛ ዘከረሃ አሉ እኮ ነቢ ዓለይሂ ሰላቱ ወሰላም። ሶላት በእንቅልፍ ያለፈበት ወይም ረስቶት ያለፈው ሲያስታውስ ይስገድ ነው፣ ሲነሳ ይሰግዳል። ሁኜ ቢነጋብኝ እንዴት ላድርግ ያለችው ወይም ያለው ሰው ምንም ችግር የለውም። ጀናባ ሆናችሁ ነጋ ማለት ሱብሂ ደረሰ ማለት ነው። ለሱብሂ መታጠብ ነው የምትገደዱት እንጂ ጾሙን ለመያዝ ጾሙን ለመጀመር ከጀናባ ንጽህ መሆን ምንም አስፈላጊ አይደለም ወይ ግዴታ አይደለም። ሀይድ ነኝ ብዬ ጠዋት ስነጋ ጸድቻ አገኘሁኝ ምን ላድርግ ነው? ከጸዳሽበት ጊዜ ጀምረሽ ጾም ጹሚ። ያለፈው መቼ እንደ ጸዳሽ ስለማታውቂ ጾምሽ ቀዷ መወጣት አለበት። ጀዛኪላሁ ኸይረን። ምን ማድረግ?
ጸጉሯን ተገልጣ ውዶ ማድረግ፣ ጸጉሯን ተገልጣ ማለት ነው ውዶ ማድረግ።
ይጠላል ነው የሚሉት እንጂ ምንም ችግር የለውም። ብቻዋን ሆና ማለት ነው አይደል? ማንም ሰው ሻወር ይወስድና ምንም ሳያደርግ አንዳንዱ ሶፍት ፎጣ ታጥቆ አውራል ሙገለዛ የሚባሉትን በጣም አደገኛ ወይም ከባድ አውራዎች የሚባሉትን ሸፍኖ ውዶ ያደርጋል። አንዳንዱ ራቁቱን እንደሆነ ውዶ ሊያደርግ ይችላል። ውዶ አይሆንም አይባልም፣ ይጠላል ይላሉ ግን ዑለማዎቹ።
የሰለመ ሰው ግዴታ ሻውር መውሰድ አለበት ወይ? ሰውነቱን መታጠብ አለበት ወይ? አዎ መታጠብ አለበት። ምክንያቱም በዚያ በጊዜ የነበረው ምን እንደነበረ ስለማይታወቅ መታጠቡ ግድ ነው። መታጠቢያ እንኳን ካጣ፣ ውሃ እንኳን ካጣ በተየሙም አድርጎ ነው መስገድ ያለበት እንጂ እንትን ሊል አይገባም።